እኮ አትበላም አንተ። ኧረ እባክህ።
ኧረ እየበላሁ ነው።
ያዝ፣ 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 ያዝ። ያዝ፣ እስኪ መጠጡን ጠጣ። ያዝ፣ ያዝ፣ ያዝ። ያዝ እስኪ።
እሺ፣ እሺ፣ እሺ። ጠጣ፣ ብላ፣ ብላ።
ያዝ፣ ያዝ፣ cheers። ለጤናችን። እየበላ፣ እየበላ። ምን ይጨምር? ና እስኪ አስተናጋጅ። ና፣ ና፣ ቢራ አምጣ። ኧረ በፍጹም። ለእነሱም ጨምርላቸው። ና፣ ና፣ ና።
ያንተ፣ ኧረ እባክህ፣ ኧረ
ያዝ፣ እየበላ፣ እየበላ። እንዴት ናችሁ?
ተባረክ። አንተ በጣም የምትገርም ሰው ነህ።
ምን አደረኩና?
ደግ ሰው ይሁን። ደግ ሰው፣ ደግ ሰው ነው ያጣችው ይህቺ ምድር።
አሜን። አሜን።
የምር እንዳንተ አይነቱን ያብዛልን፣ ያብዛልን።
አሜን። አስተናጋጅ ጨምርላቸው እባክህ፣ ጨምርላቸው። ጠጡ፣ ጠጡ፣ ጠጡ። ዘና በሉ።
እንዴት አይነት መልካም ሰው መሰለህ! ቤተሰቦቹ እንዴት ታድለዋል! ምን አይነት ቤተሰብ! ለህዝቡ ሁሉ እኮ ያለው እዚህ ቤት መጥተው በጠቅላላ።
በፍጹም፣ በፍጹም አይሆንም። ኧረ፣ ኧረ፣ እኔ እያለሁ፣ እኔ እያለሁ በፍጹም። የእሷንም ሂሳብ ይዘህ ይኸውልህ፣ የእኛንም ጨምር። በፍጹም፣ በፍጹም፣ እኔ እያለሁ፣ እኔ እያለሁ፣ በፍጹም፣ በፍጹም። ና አስተናጋጅ፣ ከማንም ሂሳብ እንዳትቀበል እሺ? እኔ ጋር ነው ሁሉ ሂሳብ። ጨምር እስኪ፣ የእነሱንም ሂሳብ ይዘህ። እና አሁን ለዚች ሂሳብ እንደዚህ መደርደር ምን ያስፈልጋል? በፍጹም ምንም አይገባም። ኧረ በፍጹም። ይሄ ምን አላት ለዚች ሂሳብ? ኧረ ባይሆን ቢጨምሩ ሁሉ ደስ ይለኝ ነበር። ያው ያው ያዝ፣ እርሱን ያዘው፣ እሺ። ኧረ ምን አደረጋት? እቺ ቀላል ናት እኮ። ሌላ ቦታ ቀይረው። አሜን፣ አሜን፣ አሜን። በሉ እንግዲህ ተዝናኑ፣ ተጫወቱ፣ አትሳቀቁ። በፍጹም እናት ትቀልዳለህ። በሉ፣ በሉ፣ አትጥፉ፣ እሺ፣ አትጥፉ። በሉ።
አንተ ራሱ እኮ ጨዋታ ትወዳለህ።
እኔ እኮ ይሄን ባህሪ ነው ደስ የሚለኝ እኮ ጨዋታ።
ሳቅ ጨዋታ።
ኧረ ምን ታዲያ እየበላ እየጠጣ ካልተዝናና ያለ ምን ተዝናንተህ ማለት ነው?
እና በቃ ልጅ መሸ።
ኧረ በስመ አብ፣ በቃ ልትሄድ ነው?
አዎ፣ ባለቤቴ፣ ባለቤቴ።
ምን ችግር አለ? ቀስ ብለህ ቆይ።
አይ፣ አይ፣ አመሰግናለሁ።
ተጫወት። ምንም አይደል።
አመሰግናለሁ።
በል እንግዲህ።
እግዚአብሔር ይስጥህ።
ኧረ ምን አለ፣ ምንም አለ፣ ምንም አለ፣ ኧረ ምንም አለ፣ ምንም አለ።
አመሰግናለሁ።
በል እሺ፣ ደህና ነህ። አይ።
ደህና ነሽ? ስልክህን እኮ ደጋግሜ ብደውል አታነሳም።
አይቼው ነበር ስልክሽን። የማይመች ቦታ ስለነበርኩ ነው ያልመለስኩልሽ። ደግሞ ምንድን ነው አንዴ ከደወልሽ በኋላ አስር የምትጨቃጨቂው?
አንዳንድ ነገር እኮ ለልጆቹ ይዘህላቸው እንድትመጣ።
ኦፍ፣ ጀመረች ደግሞ ገንዘብ ገንዘብ ገንዘብ። ባለፈው አንድ ሙሉ ደሞዜን የሰጠሁሽ እና ታዲያ እሱን አብቃቅተሽ መጠቀም እኮ ያንቺ ፋንታ ነው።
ከ15 ቀን በፊት እኮ።
ለምንድን ነው የምትጨቀጭቂኝ? አሁንስ ችትር ያለኝ አንቺ ጭቅጨቃ።
ዛሬ ትምህርት ቤት እኔ፣ ሚኪ፣ ሄኖክ የእነሱ ምሳቃ እየበላን እያለ ከዚያ የኔ ምሳቃ ሲከፈት ጥለውኝ ሄዱ። የኔ ምሳ አይጣፍጥም እንዴ?
ይሄ እናት ምክር ነው አይደለ? እሷ ናት የምታሳምጽብኝ አይደል? አንተ ራስህን ችለህ ለራስህ ምሳቅ አትበላም? ለምን ነው ከጓደኞች ጋር የምትበላው?
እሺ።
እንዴ እዚህ ቤት በቃ ጭቅጭቅ ጭቅጭቅ። ኦፍ አሁን ስልችት ነው።
አባዬ አሁን ራሱ የበላነው እራት እኮ አይጣፍጥም።
እና እኔ ገብቼ ልስራልሽ? ምንድን ነው የሚሉኝ እነዚህ ሰዎች? ለምን ነው የሚጨቀጭቁኝ? በጣም አሁን ስልችት ያለኝ ነገር ይሄ ነው።
ተነሱ ልጅ ተነሱ።
ብሉ እንጂ።
እኔ አልበላም።
ለምን ነው የማትበሉት?
እኔ አልበላም።
ለምን ነው የማትበሉት?
እኔ አልበላም። ጨው የሌለው ምግብ እኔ አልበላም። አንተ ብላ።
ምን እበላለሁ? ገና ከመግባቴ በነገር እየተጨቀጨቅሽ።
እሺ እኔን ተወኝ፣ የእኛም ፍቅር ተው፣ ሁሉን ነገር ተው።
ጀመርሽ።
ልጆችን መንከባከብ የለብህም? ለልጆች ጊዜ መስጠት የለብህም?
አጨቅጭቂኝ።
እሺ ብላ።
ምን ነው የምበላው? ከገባው ጀምሮ በጭቅጭቅ ነው የምትቀበይኝ። እኔ እዚህ ቤት የተረፈኝ ነገር ጭቅጭቅ ብቻ ነው። ይኸውልሽ ይህንን ጠዋት አሙቂና ምሳ ቋጥሪላቸው። እሺ?
አባቴ ግን ለምንድን ነው ሁሌ እያመሸ የሚመጣው? ግን በጣም እየናፈቀኝ ነው። ማታ ነው የሚገባው እና እኛ ደግሞ ስንተኛ እሱ አምሽቶ ስለሚገባ ጠዋት ስንነሳ ትምህርት ቤት ስንሄድ እሱ ደግሞ ተኝቷል። እኛም እና ማሚ ለምንድን ነው እንደ ድሮ የማይወስደን መጫወቻ ቦታ?
እናንተ እዚህ ሆናችሁ የጠፋችሁብኝ ምን ያደርጋችሁ ነው?
ለምንድን ነው ግን ማታ ማታ የምትጨቃጨቁት?
በሉ ተነሱ።
ብር ስለማይሰጥሽ ነዋ።
እሱ አያሳስብም የኔ ቆንጆ ተነሱ። እንገባለን። መቼ እንግባ?
እንዴ እስቲ ያልሽው?
እንካ እንካ እስኪ።
አዎ እስኪ።
ኧረ ማሚ እስቲ አንቺ ምን ያደርግልሻል? እሷ ባይሆን ትግባ። አንቺ ምን ያደርግልሻል?
ለምን እንዴ?
ለምን
እስቲም እኮ ለሌላ ነገር ብቻ አይደለም እኮ ለሰውነትም ይጠቅማል።
ኧረ ኧረ ማሚ ተይ።
እንዴ ማሚ? ቆይ ቆንጆ አይደለሁም እኔ?
እንዴ አንደኛ ምን ይወጣላታል
አንቺ አሁን ፊትሽ እንዴ አንቺ እሷ ፊት ምን ፊት ሆኖ ነው አሁን steam እኮ?
እንዴ? ልጄንማ እንደዚህ አትላትም።
ኧረ ማሚ አንቺማ steam አትገቢም ማሚ፣
መሳይ ልጄን እኔን እኮ ነው የምትመስለው።
እንዳታናግረኝ ሁለተኛ።
አንቺማ steam አትገቢም። እንደው ፊትሽን ነው የሚያበላሽ። አንቺ የሚያምርብሽ እንደዚህ ስትሆኚ።
እኔ አንቺን ካገባው ጀምሮ ነው ህይወቴ ሁሉ የተበለሻሸው። ገና በልጅነቴ ልጅ በልጅ አድርገሽኝ ህይወቴን አመሰቃቀልሽው። ምድረ
ለልጆቼ እኔ አላንስም፣ ምንም ነገር አታስብ። ግን ወደፊት ግን ይቆጭሃል። እኛ የምናስፈልግ ሰዓት ይመጣል።
ምንም አይቆጨኝም። ከአንቺ ጋር የኖርኩት በጭቅጭቅ ነው።
የፈለግከውን ውሳኔ መወሰን ትችላለህ።
አይ ስትፈልጉ ገደል መግባት ትችላላችሁ። ማናችሁም አታስፈልጉኝም።
ነገ የምናስፈልግ ሰዓት ይመጣል።
እኔ ምንም አታስፈልጉኝም። ገደል ግቡ፣ ገደል ግቡ።
አየሽው አይደል? አባቴ አባቴ የምትይው አባትሽ ይሄ ነው እንግዲህ። አየሻ እናታችን ምን ያህል እንደዚህ እንደሚያደርጋት አየሻ።
በቃ ዝም በሉ። በቃ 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 ዝም በሉ።
እናታችን እኮ በጣም ቆንጆ ነች።
ማሚ እኛን ለማሳደግ ስትይ ብዙ መከራ አየሻ።
አሁንም ቢሆን በጣም ቆንጆ ናት እናታችን።
እንዴ አዎ ቆይ፣ አዎ ቆንጆማ ቆንጆ ነች። አባታችን ያሰቃያት እንጂ።
እስኪ ንገሪው ከአባታችን ጋር እንዴት ነበር ትውውቃችሁ?
አዎ እስኪ ማሚ ንገሪኝ፣ እኛን ከወለድሽ በፊት ነው ወይስ እኛን ከወለድሽ በኋላ ነው እንደዚህ የሚያሰቃይሽ?
እንግዲህ ከአባታችሁ ጋር የተዋወቅነው አንድ ሰፈር ነው ያደግነው። ከአባታችሁ ጋር በጣም ነበር የሚወደኝ፣ በጣም ነበር የሚያፈቅረኝ። እኔም በጣም ነበር የምወደው።
ለትዳር ሲጠይቀኝ ሳላቅማማ ነበር እሺ ያልኩት ስለምወደው። ከዛ ደስ የሚል ቤተሰብ ነበረን። ጥሩ ኑሮ መሰረትን። ሁለታችንም እንለፋለን። ከጊዜያቶች በኋላ ምን እንደሆነ አላውቅም፣ እየጠጣ መግባት ጀመረ። ብር መከልከል ጀመረ። ከኔ ጋር ድብድብ ጀመረ። ግን ሁሉ ነገር ከጊዜ በኋላ ተስተካከለ። ይህን ስነግራችሁ ደግሞ አባታችሁ ክፉ ሰው ነው እያልኳችሁ አይደለም።
ታዲያ ማሚ እኛ ከተወለድን በኋላ የሚያሰቃይሽ ከሆነ እኛን አይወደንም ማለት ነው?
በጣም ነው የሚወዳችሁ። ለእናንተ በጣም ፍቅር አለው።
አይ ቢወደንማ አንቺን አያሰቃይሽም ነበር።
ለእናንተ በጣም ፍቅር አለው።
አይወደንም እንጂ።
ይወዳችኋል። ክፉ አይደለም አባታችሁ ለእናንተ። ይህም እኮ ከጊዜ በኋላ ያመጣው ለውጥ ነው። በፊት በጣም ጥሩ ሰው፣ በጣም ለአይኑ የማይሆነኝ ሰው ነበር።
ታዲያ ምንድን ነው እንደዚህ ያደረገው?
ይመለሳል፣ ይስተካከላል። ሰው አይደለም።
አይ ማሚዬ እሱ አይወደንም ማለት ነው። ለማንኛውም በቃ እሱ እሺ። አሁን ለማንኛውም ቆንጆ ሆነሻል፣ አምሮብሻል።
በእውነት አምሮብኛል። እሺ እናንተ ካላችሁ መቼስ እሺ።
ደግሞ እንዳትጠበሽብን በእናትህ።
ጎርምሶ ሊከታተለኝ ነው።
ይሄ ደግሞ
እና ታዲያ እናቴን እንደሌላ እንደባለፈው የሚያሰቃይ ከሆነ
አይ አይመጣም፣ አይመጣም።
እሷ የአባቱ ብቻ ነው።
እናንተ ልጆች በሉ ሰዓት ሄዶብኛል እኮ እዚሁ አስቀራችሁኝ።
እኔ የምልህ ዛሬ ማሚ በጣም አምሮባት ነው የወጣችው። አስበዋል አባታችን ቢኖር ኖሮ።
አንቺ ደግሞ አትረሺውም ነው። እሱ እኮ ነው እንደዚህ እንድትሆን ያደረጋት አይደል?
ምንም ቢሆን እኮ አባታችን ነው።
እናታችን ከዚህ በላይ ቆንጆ ነበረች ታውቂያለሽ አይደል እንዴ? እንደዚህ እንድትሆን እኮ ያደረጋት እሱ አይደል እንዴ?
በመሀላቸው ያለውን ነገር ስለማናውቅ እንዲህ እንዲህ ነው ማለት አንችልም። አሁን ለማንኛውም ከሚደብረን ለምን ወጣ አንልም?
በቃ አሁን ሁሉን ነገር እንርሳና ኤድና ሄደን ፊልም እንይ።
ደስ ይላል። Game ኡን ተወው በቃ።
ቆይ አንዴ ልጨርስ።
ይሄ አንተ ደግሞ ሁሌ ምንድን ነው?
እሺ በቃ።
አሉ።
የልጅነቴ የጠዋት እንጀራዬን ሜዳ ላይ በትኜ